ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክቴት ጥላሁን ፕሮግራሙን የመራውኝ አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ቀደም ባሉ ዓመታት መታወቂያን ለማውጣት ረዥም ወረፋን መጠበቅ ብሎ በረዘመ ቀጠሮ መስተናገድ ግድ ይል ነበረ። ዛሬ ዛሬ ቴክኖሎጂ ነገሩን አቅልሎ ብሔራዊ መታወቂያ በአቅራቢያችን ይዞልን ከተፍ ብሏል። የቴሌኮም ማዕከላት እንዲሁም ሌሎች ተቋማት አገልግሎቱን በመስጠት ኢትዮጵያ የጀመረችውን የዲጂታል 2025 ጉዞ ውጤታማነት እያቀላጠፈ ብሔራዊ መታወቂያን በተመለከተ የተዘጋጀልን አለ። ተከታትለን እንመለስ።
አንድ ሰው በዲጂታል የምዝገባ ስርዓት ውስጥ አልፎ የሚሰጠው ልዩ ቁጥር የዲጂታል መታወቂያው ብለን እንላለን ማለት ነው። ይሄ ዲጂታል መታወቂያ ሀገራዊ እሳቤ ያለው፣ ሀገራዊ ብቻ ሳይሆን ዓለም አቀፍ ተቀባይነት ያለው፣ biometric data ዎች ላይ base ያደረገ ወይንም መሰረታዊ አንድን ሰው ያ ነው ማለት የምንችልበት point ኦች ላይ base ያደረገ፣ መረጃዎች ላይ base ያደረገ ነው ማለት። በ digital ID ሶስት biometric data ዎች እንወስዳለን። የእጅ አሻራ፣ የአይን ብሌን እና የፊት ቅርጽን እንደ biometric አድርገን እንወስዳለን። እዚህ ላይ base ያደረገ ነው ማለት ነው foundational ID። Specially ከማጭበርበር ጋር የተያያዘ ወይም fraud የምንላቸው ጋር በተያያዘ ሰዎች በላያቸው ላይ ቤቶች ይሸጥባቸዋል። በላያቸው ላይ መሬታቸው፣ asset ኣቸው፣ እንዳጠቃላይ ንብረታቸው ይሸጣል። ምን ተብሎ? ያ ሰው እኔ ነኝ ተብሎ ይሄ identity theft፣ ማንነትን ሰርቆ እኔ ነኝ በማለት የተለያዩ ንብረታቸው ይሸጣል ማለት ነው። ስለዚህ እነዚህን ሁሉ የሚከላከል አገልግሎት የሚሰጥ እንዲሁም መብታቸውም የሆነ እንደሆነ ለመግለጽ ነው። እንደ ሀገር ያሉትን አገልግሎቶች፣ service ኦች፣ የሚሰጡትን የተለያዩ አገልግሎቶች ዲጂታል ለማድረግ አጠቃላይ sector ከ sector እንዲናበብ እንዲሁም ደግሞ ይሄ የማጭበርበር ስርዓቱን ለመቅረፍ ታስቦ የተዘጋጀ ስትራቴጂ ነው ማለት ነው። በ fraud ረገድ ወይንም በማጭበርበር ረገድ specially financial sector ኡ ላይ የምናጣቸው በቢሊዮኖች የሚቆጠሩ ብሮችን save ማድረግ እንችላለን ማለት ነው እንደ ሀገር። በተጨማሪም ለጸጥታ፣ ለደህንነት እንጠቀምበታለን። ለፍትህ ስርዓቱም ጥሩ ጠቀሜታ ይኖረዋል ማለት ነው። በተጨማሪም ሴክተሩና ህብረተሰቡን ወይም አገልግሎት የሚሰጠውን ተቋማትና ህዝቡን መተማመኛ ስርዓትን ይገነባል ማለት ነው። በማንነቱ ላይ የተመሰረተ መታወቂያ ከተሰጠው አንድ ሰው በትክክል ያ ሰው ያ መሆኑን ከታወቀ specially financially ቴሌም የጀመራቸው የብድር አገልግሎቶች አሉ። ባንኮች የብድር አገልግሎቶች ይሰጣሉ። እነዚህን ሁሉ ህብረተሰቡ የመጠቀም እድሉ ሰፊ ይሆናል ማለት ነው። በተቋማት ደረጃ በሰፊው እየሰራን ያለነው ከባንኮችና ከቴሌ ጋር ነው ማለት ነው። በተጨማሪም ከዳርስ ወይንም ወሳኝ ኩነት ጋር፣ ከገቢዎች ጋር በሰፊው እየሰራን ነው ማለት ነው። Specially ከቴሌና አሁን በምዝገባው ስርዓት ቴሌ ላይና ባንኮች ላይ almost በ9 ባንኮች ላይ ስራ እየሰራን ነው። በሁሉም branch ኦች ላይ ይኖራል። በተጨማሪም ደግሞ ወደ 200 branch ኦች የሚሆኑ እንደ ሀገር ቴሌዎች ላይ እየተሰራ ምዝገባ ስርዓቱ ተዘርግቶ ምዝገባ ላይ ይገኛል ማለት ነው። በአቅራቢያቸው ባሉ የቴሌ branch ኦች ወይንም ቅርንጫፎች በመሄድ እንግዲህ እኛ ምዝገባ ስርዓቱን ምንም ያለምንም ክፍያ ወዳለበት አቅራቢያ ወዳለበት የቴሌ branch በመሄድ መመዝገብ ይችላል። ያው ሁለት መሰረታዊ የሆኑ መረጃዎችን ነው ሲሄዱ ሊሰጡ የሚችሉት። አንደኛው demographic data የምንላቸው ጾታን፣ የትውልድ ዓመተ ምሕረትን፣ በተጨማሪም ደግሞ ዜግነትንና ስልክ ቁጥርን ሰጥተው Demographic data ውን ይሞላሉ። Form፣ consent form የምንለው form አለ። እሱን በመሙላት ይመዘገባሉ። በተጨማሪም እዛው biometric data ውን በመስጠት ምዝገባ ስርዓቱ ካለቀ በኋላ confirmation ወረቀት ይሰጣቸዋል። እሱን በመጠቀም ወደ ፈለጉት፣ specially አሁን legally እየተጠቀምንበት ያለው ፖስታ ቤት ካርዱን print አድርገው መጠቀም ይችላሉ ማለት ነው። ማንኛውም የኢትዮጵያ ዜጋ፣ በተጨማሪም ደግሞ ህጋዊ ሆኖ ኢትዮጵያዊ ሳይሆን ነገር ግን ህጋዊ ነዋሪ የሆነ ኢትዮጵያዊ ያልሆነ ሰውም ተመዝግቦ ይሄን አገልግሎት ማግኘት ይችላል ማለት ነው።
ደንበኞች National ID ለመመዝገብ ሲመጡ ራሳቸውን የሚገልጽ ያላቸውን ነገር ከ33 አይነት በላይ document ኦችን መጠቀም ይችላሉ። ለምሳሌ ፓስፖርት፣ መታወቂያ፣ ማንነታቸውን ብቻ የሚገልጽ ነገር ካላቸው መጥተው National ID በመመዝገብ ማንነታቸውን ማረጋገጥ ይችላሉ። በ5 ደቂቃ ውስጥ መጥተው መመዝገብ ይችላሉ። መልእክትም በሁለተኛው ቀን ይደርሳቸዋል። በጣም ፈጣን አገልግሎት ነው እየሰጠን ያለ ነው። እሺ፣ መልካም ቀን።
ዛሬ ላይ የሰዎችን የእርስ በርስ እንቅስቃሴና የስራ ግንኙነትን በእጅጉ ያቀለለው ዋይፋይ በግንኙነት ሂደቱ በርካታ ደረጃዎችን እንዳለፈ ይነገርለታል። በሀገራችን ኢትዮጵያ በ2000ዎቹ መጀመሪያ ላይ ተቀባይነትን እንዳገኘ የሚነገርለት የዋይፋይ ቴክኖሎጂ ከቅርብ ዓመታት ወዲህ በስፋት ጥቅም ላይ እየዋለና ተደራሽነቱም እየሰፋ መጥቷል። ሊያ ክብሮም ዋይፋይ ከየት ተነስቶ የት ደረሰ የሚለውን ታስቃኘናለች። አብራችሁን ሁኑ።
የተለያዩ የቴክኖሎጂ መሳሪያዎች በገመድ አልባ ከበይነ መረብ ጋር እንዲገናኙ የሚያስችለው ዋይፋይ የዘመናዊ ሕይወት ዋና አካል ከሆነ ሰነባብቷል። እድገቱ የፈጠራ፣ የትብብርና የበርካታ የቴክኖሎጂ እድገቶች ውህደት ታሪክ ነው። የዋይፋይ አመጣጥ በጎርጎሮሳውያኑ የዘመን ቀመር 1970ዎቹ ላይ እንደሆነ ይነገራል። ገመድ አልባ በሆኑ ቴክኖሎጂዎች ግንኙነት ማድረግ የሚለው ጽንሰ ሀሳብ መጀመሪያ ለወታደራዊ ዓላማዎች የዋለ እንደሆነ መረጃዎች ይጠቁማሉ። በ1971 በሀዋይ ዩኒቨርሲቲ የተገነባው አሎሃኔት የሬዲዮ ሞገድ መረጃ ማስተላለፊያ ከመጀመሪያዎቹ አውታረ መረቦች አንዱ ነበር። ይህ ነበር እንግዲህ ለዛሬው ገመድ አልባ ቴክኖሎጂ መሰረት የጣለው። ሌላው ዛሬ በየቤታችን የምናገኘው ዋይፋይ እውን ሆኖ አገልግሎት እንዲሰጥ በሁለተኛው የዓለም ጦርነት ወቅት ሄዲ ላማርና ጆርጅ አንቴል በተባሉ ግለሰቦች የዳበረው ገመድ አልባ የሬዲዮ ቴክኖሎጂ አንዱ ነው። ምንም እንኳን በጦርነቱ ወቅት ጥቅም ላይ ባይውልም ዋይፋይን ጨምሮ ለተለያዩ ገመድ አልባ የመገናኛ ዘዴዎች መሰረት ሆኗል።
ዋይፋይ በርካታ ግለሰቦችና ድርጅቶች ለዓመታት ያበረከቱት አስተዋጽኦ ውጤት እንጂ የአንድ ሰው ብቻ ግኝት አይደለም። ዛሬ ላይ የሰዎችን የእርስ በርስ እንቅስቃሴና የስራ ግንኙነት በእጅጉ ያቀለለው ዋይፋይ በግኝት ሂደቱ በርካታ ደረጃዎችን እንዳለፈ ይነገርለታል። የመሐንዲሶችና የተመራማሪዎች የትብብር ጥረት ግኝቱ እንዲሰፋና ተግባራዊ እንዲሆን ምክንያት መሆኑም ይገለጻል። እንደ አውሮፓውያን አቆጣጠር በ1999 የተመሰረተው ዋይፋይ አሊያንስ የዋይፋይ ቴክኖሎጂን በማስተዋወቅና በማረጋገጥ እንዲሁም በመሳሪያዎች መካከል ያለውን መስተጋብር በማበልጸግ ረገድ ወሳኝ ሚና ተጫውቷል። በሀገራችን ኢትዮጵያ የዋይፋይ ቴክኖሎጂ ከቅርብ ዓመታት ወዲህ በስፋት ጥቅም ላይ እየዋለና ተደራሽነቱ እየሰፋ ቢመጣም በ2000ዎቹ መጀመሪያ ላይ ነው ተቀባይነት እንዳገኘ የሚነገረው። በሀገሪቱ ቀዳሚ የቴሌኮሙኒኬሽን አቅራቢ የሆነው ኢትዮ ቴሌኮም ዋይፋይን ጨምሮ በርካታ የኢንተርኔት አገልግሎቶችን ጥቅም ላይ አውሏል። ለመሆኑ ኢትዮ ቴሌኮም ስንት አይነት የዋይፋይ አገልግሎቶችን ለደንበኞቹ ያቀርባል?
ኢትዮ ቴሌኮም ዘርፈ ብዙ የ broadband ወይም የዋይፋይ አገልግሎት አማራጮች አሉት። Nature ኣቸውን consider አድርገን በሶስት እንከፍላቸዋለን ማለት ነው። የመጀመሪያው fixed broadband internet የምንለው ነው። የ fixed broadband ማለት መደበኛ ባለገመድ broadband ኢንተርኔት የምንለው ነው። በ copper ና በ fiber ሚዲያዎች ለደንበኞቻችን አገልግሎቱን እናደርሳለን። ሁለተኛው ደግሞ fixed wireless broadband የምንለው ነው፣ ወይንም መደበኛ ባለገመድ broadband አገልግሎት ነው። ይህን አገልግሎት በተለያዩ almost ወደ አራት አምስት አይነት አካባቢ አማራጮች እናቀርበዋለን። የመጀመሪያው fixed wireless ሆኖ በ 4G፣ በ 5G ደንበኞቻችን ባሉበት ቦታ ሆነው ነገር ግን የገመድ አገልግሎት ሳይኖረው ማለት ነው፣ ያለ ገመድ የ broadband ን ወይም የዋይፋይ አገልግሎት እንሰጥበታለን። እዚሁ fixed wireless ውስጥ ሌሎችም አማራጮች አሉ። VSAT የምንለው አለ በሳተላይት አማካኝነት። ሌላኛው ደግሞ point to point እና point to multipoint የምንላቸው አሉ። እነዚህ በዋናነት ለድርጅት ደንበኞች የሚያገለግሉ ናቸው። ስለዚህ point to point በ aggregate እስከ 500 meg ድረስ፣ በሰከንድ እስከ 500 meg ድረስ መስጠት ያስችለናል። ሌላኛው point to multipoint የምንለው አለ። ኢትዮ ቴሌኮም አንድ base station build ያደርግና በዙሪያው በ maximum እስከ 30 ኪሎ ሜትር radius ውስጥ ያሉ ደንበኞቻችንን end device በማስቀመጥ point to multipoint ማለት ነው። አንድ point ይኖራል፣ የተለያዩ multi point ኦችን የምናገናኝበት የ fixed wireless broadband አማራጭ አለ። ሶስተኛው አማራጫችን mobile broadband የምንለው ነው። በ mobile broadband ደንበኞች የስራ ባህሪያቸው ወይም ግለሰብም ሊሆን ይችላሉ፣ ድርጅቶችም ሊሆን ይችላሉ፣ እየተንቀሳቀሱ የ broadband አገልግሎትን መጠቀም ቢፈልጉ በ mobile broadband ወይም ተንቀሳቃሽ broadband አገልግሎት አማካኝነት አገልግሎቱን ያገኛሉ ማለት ነው።
መዲናችንን አዲስ አበባን ጨምሮ በሌሎች የሀገሪቱ ከተሞች የዋይፋይ አገልግሎት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በመኖሪያ ቤቶች፣ በንግድ ተቋማት፣ በሆቴሎችና በመንግስት መስሪያ ቤቶች አገልግሎት እየሰጠ ይገኛል። የአገልግሎቱ ተጠቃሚ ከመሆን ባለፈ እኛ ኢትዮ ቴሌኮም ከፍጥነት አንጻር የተለያየ የመግዛት አቅም ላላቸው ደንበኞቹ ስለሚያቀርባቸው የዋይፋይ አገልግሎቶች ምን ያህል እናውቃለን?
ደንበኞቻችንን በተለያየ category መድበናቸዋል። ግለሰብ ደንበኛ አለ፣ SOHO ምንላቸው አሉ። SOHO ማለት ድርጅት ሆነው ነገር ግን office ኣቸው ቤታቸው ላይ ማለት ነው። እነሱ አሉ። ሌላኛው መካከለኛ፣ አነስተኛና መካከለኛ የምንላቸው፣ ትልልቅና very critical የምንላቸው customer ኦች አሉን። ስለዚህ እነዚህን base አድርገን ለግለሰብና ለ SOHO ከ5 እስከ 50 megabit በሰከንድ ድረስ speed እንሰጣቸዋለን ማለት ነው። ሁሉም option አለን። ሁሉም option ከ5 meg ጀምሮ እስከ terabyte ድረስ። ያ ማለት ደንበኞች speed ኡን ሲመርጡ ምንን consider ያደርጋሉ? አንደኛ በጀታቸውን፣ ሁለተኛ አገልግሎታቸው፣ የሚሰጡት አገልግሎት የሚፈልገው speed አለ። እሱን base አድርገው አጣጥመው ይገዙናል። ኢትዮ ቴሌኮም ደግሞ ሁሉንም አማራጮች አቅርቧል።
ኢትዮ ቴሌኮም ኢትዮጵያ ወደ ዲጂታል ትራንስፎርሜሽን የምታደርገውን ጉዞ በዋናነት እየደገፈ ይገኛል። ይህም ቴክኖሎጂን ለኢኮኖሚ ልማትና ለማህበራዊ እድገት ለማዋል ያለመ ነው። ኢትዮ ቴሌኮም በአሁኑ ወቅት የዋይፋይ አገልግሎትን በ copper ና በ fiber አማራጮች እያቀረበ ይገኛል። በ copper ና በ fiber መካከል ከፍጥነት አንጻር ያለው ልዩነት ምን ይመስላል?
በመደበኛ ባለገመድ broadband አገልግሎትን ስንሰጥ በ copper ና በ fiber ነው የምንሰጠው። በ copper በአብዛኛው የምንሰጣቸው ትንንሽ bandwidth ኦችን የሚገዙ ደንበኞቻችን plus የኢትዮ ቴሌኮም የ broadband አገልግሎትን የሚያሰራጭባቸው ጣቢያዎች አሉት፣ ወይም connect አድርጎ የሚሰጥበት ማለት ነው። ማከፋፈያ ጣቢያዎች አሉን።
በእነሱ ርቀት በቅርብ ርቀት የሚገኙ ከሆነ በ copper እንሰጣቸዋለን። Plus በቅርብ ርቀት መገኘታቸው ብቻ ሳይሆን የሚፈልጉት አገልግሎት መለስተኛ ወይም አነስተኛ speed ን የሚፈልግ ከሆነ በ copper ይሰጣሉ። ነገር ግን ከአምስትና ከዛ በላይ የሚፈልጉ ከሆነ ግን በፋይበር እንሰጣለን ማለት ነው። ስለዚህ በ speed ካወዳደርናቸው copper ለአጭር ርቀት ለትንሽ speed maximum እስከ 5 በአብዛኛው ማለት ነው። ኤክሴፕሽኖች ሊኖሩ ይችላሉ። እስከ 5 ነው የምንሰጠው። በፋይበር ግን እስከ terabyte ድረስ እንሰጣለን ማለት ነው።
ኢትዮ ቴሌኮም በሚሰጠው የዋይፋይ አገልግሎት ተጠቃሚ የሆኑ ደንበኞች ከዋይፋይ ጋር በተገናኘ እርዳታ ቢፈልጉ ተቋሙ እርዳታ ማግኘት የሚቻልባቸውን የተለያዩ መንገዶች አመቻችቷል።
Customer service division ይባል አንድ ተቋም አለ። ደንበኞች ቅሬታ ሲኖራቸው ወይም መረጃዎችን ሲፈልጉ ለእነሱ መረጃ ለመስጠት የተለያዩ ቻናሎች አሉት። አንደኛው 994 ነው፣ የጥሪ ማዕከል ነው። ሁለተኛው 980 ነው። ሌሎች ደግሞ digital channel ኦች አሉ። የዋትሳፕ፣ ቴሌግራም፣ ፌስቡክ digital channel ኦች አሉን። እነዚህን ተጠቅመው ደንበኞች ጥያቄዎቻቸውን ወይም የሚፈልጉትን እርዳታ መጠየቅ ይችላሉ። ከዚህ በተጨማሪ እንደው ምናልባት ለደንበኞቻችን በደንብ መገለጽ ያለበት አርዲ የሚባል chatbot አለን። ይሄ chatbot በቃ login አድርገው በሞባይላቸው ገብተው የሚፈልጉትን ጥያቄ ያስገባሉ። ከጀርባ የ digital contact center ሰራተኞች አሉ። ጥያቄያቸውን ወስደው immediate የሆነ solution፣ ማለት ብዙ ጊዜ 994 ደውሎ መጠበቅ ምናምን ነገር ይኖረዋል። ይሄኛው ግን instant ነው ማለት ነው። ስለዚህ በእነዚህ አማራጮች መረጃዎችን ማግኘት ይችላሉ።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራማችን ላይ ተማሪዎች መማር የሚፈልጉ ከ YouTube ውጪ የትኛውንም ትምህርት መማር የምትችሉበትን ድረገጽ ይዤላችሁ መጥቻለሁ። አብሯችን ቆዩ። ክረምት ሆነ በጋ ተማሪዎች ሆናችሁ ወይም አልሆናችሁ ሁሉን ነገር መማር የምትችሉበትን ድረገጽ ይዤላችሁ መጥቻለሁ። የድረገጹ ስም Learn Everything XYZ ይባላል። ይህንን ድረገጽ ጉግል ላይ search ካደረጋችሁና ከገባችሁ በኋላ search bar ኡ ላይ ምን መማር የምትፈልጉትን እዛ ላይ ትጽፋላችሁ። እሱን ካስገባችሁ በኋላ የተለያዩ documentation ኖች ወይ PDF ሆነ ወይም ቪዲዮች ሆነ እንዳለ list ዝርዝሮች እዛ ጋር ታገኛላችሁ። የምትፈልጉትን ከዛ ትመርጡና የምትወዱትን subject ወይም መማር ለምትፈልጉት እዛ ላይ እንዳለ መማር ትችላላችሁ።
ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች ፕሮግራሞች እንገናኛለን። መልካም ሳምንት።